የያዛችሁ መዝሙረ ዳዊት 124 እንደዚህ ይላል። እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ ነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ ጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ኢየሱስ ጌታ ነው። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጠን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። አንድ ሰው አንድ አሜን ይበል እስቲ። ረዳቴ በሉ እስቲ። ሰማይና ምድርን ከሰራ በሉ ከእግዚአብሔር ዘንድ ነው በሉ። ክብር ለኢየሱስ ይሁን። በጣም የሚገርም ነገር ይህንን የእግዚአብሔርን ቃል ክፍል ዛሬ ማለዳ እግዚአብሔር ወደ ልቤ ሲያመጣ፣ ለምንድን ነው እግዚአብሔር ወደ ልቤ ይህንን ቃል ያመጣው ብዬ ሳስብ ልክ ነው ለካ የዕለቱ ቀን። ክብር ለኢየሱስ ይሁን። ዳዊት ይህንን መዝሙር ሲዘምር አንድ ምዕራፍ ተሻግሮ ነው የዘመረው። ማለት ከቃሉ እንደምንረዳው ትላንትና አይታለፍም የተባለ ቀን በዳዊት ሕይወት ውስጥ መጥቶ ነበር። ምን ብሎ ነበር? ምን የተባለ ቀን? አይታለፍም የተባለ ቀን። ይሄ ቀን አልፎ ነገ የሚባለውን ማየት ለእኛ የማይታሰብ ነው በሚያስብል ሁኔታ ውስጥ እያለ እግዚአብሔር መጥቶ ዳዊትን ወደ ማዶ አሻገረ። አንድ ሰው አሁንም አሜን ይበለ። ዛሬ ለአንድ ሰው በዚህ ውስጥ መልእክት እናገራለሁ። እግዚአብሔር አምላክ አይታለፈውም ያልከውን ምዕራፍ ያሻግራል። ይኸውላችሁ አሻገረውና እንደዚህ አለ። አሁን ተሰበሰቡና ለምስጋና ሲቀመጡ እስራኤል ካመሰገነ እንደዚህ ብሎ ያመስግናል። አሜን በሉ ባካችሁ። እንደዚህ ብሎ ያመስግን። ምን ብሎ ያመስግን? ያልጠፋ ነው፣ እዛ ምድረ በዳ ላይ ያልቀረ ነው፣ በዛ አስፈሪ ጨለማ ያልተወሰድ ነው፣ የሰዎች ቁጣ ያላስቀረን እሱ እግዚአብሔር ከኛ ጋር ስለሆነ ነው። አንድ ሰው በደንብ አሜን ይበል እስቲ። እግዚአብሔር ከኔ ጋር ነው በሉ እስቲ። ድገሙና እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር ከአንቺ ጋር ከሆነ ወጀቡ ይታዘዝሻል። እግዚአብሔር ከአንቺ ጋር ከሆነ ምድረ በዳው ይለመልማል፣ ኤደን ያደርገዋል። እግዚአብሔር እንደዚህ ያለው እኮ አብርሃም፣ ምድረ በዳው እንደ ኤደን ገነት ይሆንልሃል። ምድረ በዳ ነው የተባለው ስፍራ እንደ ኤደን ገነት ያደርገዋል። እጃችሁን ከፍ አድርጉና ዛሬ ማታ፣ ዛሬ ማለዳ በሉ፣ እግዚአብሔር በሉ እስቲ፣ ምድረ በዳዬን በሉ ያለመልማል በሉ። ለ17 ሰዎች የተፈጸመ ይሁን። በኢየሱስ ስም የጸና ይሁን። በኢየሱስ ስም የጸና ይሁን። ክብር ለኢየሱስ ይሁን።
እስቲ ስለ እነሱ ስለሰጠን ጌታ አክብሩት። ከዚህም በኋላ በጣም በአገልግሎት በልዩ ልዩ ሁኔታ ከኛ ጋር እግዚአብሔር አምላክ የሚያስቀጥላቸው እግዚአብሔር ሰዎች ናቸው። ከዚህ ፕሮግራም በኋላ ምናልባት ለነሱ በአገልግሎት የሚሾሙ አሉ። ቤተ ክርስቲያኗ ላይ ኃላፊነት ወስደው የሚያገለግሉ፣ ሹመት የሚቀበሉ ይኖራሉ። ኃላፊነት የሚሰጣቸው እነሱን በኋላ ይበሉት። እግዚአብሔር ይስማችሁ።
እግዚአብሔር አምላክ የተባረከ ይሁን። እና በእግሮቻችን ተነስተን እንባርካቸው አይደለም፣ የሚባርኩህን እባርካለሁ ይላል መጽሐፍና የምትባርኩትን ሁሉ እናንተ ስትባርኩ እግዚአብሔር ደግሞ እናንተን ይባርካል። ቀኝ እጆቻችሁን ዘርግታ የራእይ ጅማሬ ላይ በጣም ወስነው የሚያገለግሉ እሺ፣ እና በራእይ ጅማሬ ላይ የሚያገለግሉ ሰዎች ወይ መንፈስ ነግሯቸው፣ የእግዚአብሔር መንፈስ ነግሯቸው፣ ወይ ልባቸው በጣም ጥሩ የሆኑ ሰዎች ናቸው የሚሳተፉት ማለት ነው።
መጥራት ላይ ነው የዘረጋው።
በጣም ብዙ ሰው ለማገልገል የሚነሳው church ከተደራጀ በኋላ ወይ ያ church ሰፍቶ famous ከሆነ በኋላ ብዙ ሰው ለአገልግሎት እዛ church ላይ ይፈልጋል ማለት ነው። በእንደዚህ አይነት መሰረት ጊዜ ላይ፣ foundation ላይ ግን እንደዚህ በጣም እግዚአብሔር ፊት በመሰጠት የሚያገለግሉ ሰዎች በጣም ውስን ናቸው እና እግዚአብሔር ይባርካችሁ። እስቲ ቀኝ እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሏቸው። እግዚአብሔር ይባርካችሁ በሏቸው። እኔ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በቅዱስ ቃልህ ላይ እንደተጻፈው አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ በሚያስፈልጋችሁ ሁሉ ይሞላባችኋል ተብሎ እንደተጻፈ።
በኢየሱስ ክርስቶስ ስም በሚያስፈልጋችሁ ነገር ሁሉ ሙላት በእናንተ ላይ ይሆን፣ ሙላት ይሆን፣ ከሰማይ ሙላት ይሆን፣ ከሰማይ ጠል ይንጠባጠብላችሁ፣ ከሰማይ የእግዚአብሔር በረከት ያገኛችሁ። በጎ የሆነ ስጦታ፣ ፍጹም የሆነ በረከት ከላይ ነው፣ ከብርሃናት አምላክ ዘንድ ይወርዳሉ እንደሚል ከላይ የሆነ በጎ የሆነ የእግዚአብሔር በረከት ቤታችሁን ይሙላ። የእግዚአብሔር በረከት ቤታችሁን ይሙላ። የእግዚአብሔር መገኘት ቤታችሁን ይሙላ። በሰማያዊ ስፍራ በመንፈሳዊ ሁሉ በረከት የባረካችሁ ያ ጌታ በምድራዊ በረከት፣ በሰላም፣ በጤንነት፣ በመገኘቱ እግዚአብሔር እንዲባርካችሁ ባርካችኋል። በኢየሱስ ስም ተባርካችሁ ቀሩ። በኢየሱስ ስም ዘራችሁ ይባረክ፣ ትውልዳችሁ ይባረክ፣ የእናንተ የሆነ ሁሉ ይባረክ። በእናንተ ዙሪያ የሚያተባ ክፉ ሁሉ የወደቀ ይሆን፣ የተመታ ይሆን፣ የተመታ ይሆን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ያደረጋችሁትን ሁሉ ይረሳ ዘንድ ሰው አይደለም፣ እግዚአብሔር ሰው አይደለም። በኢየሱስ ክርስቶስ ስም አመፀኛ አይደለም። እሱ እውነተኛ አምላክ ነው። ያ ጌታ አገልግሎታችሁን ይባርክ፣ መውጣት መግባታችሁን ይባርክ። ይሄ በረከት ቤታችሁን ሞላ። ለጌታ ለኢየሱስ ክብር ይሆንለት። እግዚአብሔር ይባርክ። ጌታ ኢየሱስ ይባርካችሁ። ተቀመጡ። በሙሉ እንኳን ለሁለተኛ ዓመት የምስረታ በዓል አደረሳችሁ። እንኳን ጌታ ረዳችሁ ማለት እፈልጋለሁ። እግዚአብሔር አምላክ ይባረክ። ጌታ ይባረክ። ለመጀመሪያ ጊዜ እዚህ መጥቼ አይደለም ከነቢይ ደረጀ ጋር የተዋወቁት፣ ሰው ነው ስልኩን ሰጥቶኝ፣ አንድ ሐዋርያ ስልኩን ሰጠኝና እኛ ቤተክርስቲያን ላይ እንዲያገለግል ጋበዝኩትና ሲያገለግል ስለ እሱ እኔ ቁጭ ብዬ አገልግሎቱን እየተካፈልኩ መንፈስ ቅዱስ ይናገረኝ ነበርና እግዚአብሔር እንደተናገረው እያደረገ ስላለ በዚች ቤተክርስቲያን በእሱ አገልግሎት ጌታን እጅግ አድርጌ ባርካለሁኝ። አገልጋዮች ጠንከር በሉ፣ በርቱ። እግዚአብሔር በብዙ ምርኮ ይሰጣችኋል። ጌታ ኢየሱስ ይባረክ። በጣም ቆንጆ ነው። ደስተኛ ናችሁ ዛሬ? ስንቶቻችሁ ደስተኛ ናችሁ? በጣም መልእክት ይዤላችሁ መጥቻለሁ። የእግዚአብሔርን ቃል ታጥቄ ነው የመጣሁት። በኢየሱስ ስም ይነሳል፣ ይነሳል። እግዚአብሔር ለለየልህ ዓላማ ትነሳለህ። ለእግዚአብሔር አጀንዳ ትነሳለህ። ለእግዚአብሔር ፕሮግራም ትነሳለህ። ለእግዚአብሔር ዓላማ ትለያለህ። ወረኛ አያቆምህም። ጨለማው አያቆምህም። በኢየሱስ ስም አያቆምህም። እግዚአብሔር አምላክ የተባረከ ይሁን። በጣም የሚገርማችሁ ይህንን ፕሮግራም ሳስብ ቆይቷል ነብዩ ከነገረኝና ምንድን ነው የማገለግለው እያልኩኝ በእግዚአብሔር ፊት ጸልይ ነበር እና የእግዚአብሔር የሰጠኝ መልእክት ዛሬ መኃልየ መጽሐፍ ነው። የመኃልየ መጽሐፍ ወጣቶች ብዙ ጊዜ የሚወዱት መጽሐፍ ነው አይደለ? ብዙ ጊዜ ይወዱታል። ለምንድን ነው የሚወዱት? ልክ ቅዱስ አስተማሪዎችም ይታወቃል። ግን በሁለት መንገድ ነው የመጽሐፍ ቅዱስ አስተማሪዎች። አንደኛ በክርስቶስና በቤተ ክርስቲያን መካከል ያለውን ፍቅር ያሳያል ይላሉ። ሁለተኛው ደግሞ በሰለሞንና በአንዲት ሴት መካከል ያለ የመጽሐፍ ሐሳብ ነው ይላሉ። እኔ ለሰለሞን ይጻፍ፣ ለቤተ ክርስቲያን ይጻፍ፣ የዛሬው ግን መልእክት ነው። እስቲ አሜን በሉ እስቲ። እና ምዕራፍ 2 ላይ ያለውን ቃል ከቁጥር 9 ጀምሮ እስከ ቁጥር 14 ያለውን ከዚህ ክፍል ሳልወጣ እዚሁ ሐሳብ ላይ ነው መልእክታችሁ ያለውና የምጨርሰው እሱን ነው። ሁላችሁ ትቆሙና መኃልየ መጽሐፍ ምዕራፍ 2ን ቁጥር 9ን ታወጣላችሁ። ጌታ ኢየሱስ የተባረከ ይሁን። ውዴ ሚዳቋን ወይም የዋላውን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኝ፣ እነሆ በመስኮቶች ሲጎበኝ፣ በዓይነ ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። የቁርዬውም ቃል በምድራችን ላይ ተሰማ። በለሱ ጎመራ፣ ውሆችም ወይኖቹም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በዓለት ንቃቃትና በገደል መሸሸጊያ ያለሽ እርግቤ ሆይ ቃልሽ መልካም ነው፣ ፊትሽም ያማረ ነው፣ መልክሽንም አሳዪ፣ ድምፅሽንም አሰሚ ይላል። አሜን አትሉ? አሜን በሉ እስቲ። የዛሬው ስብከት ድምፃችሁ ይሰማል የሚል ነው። አዋጅ ነው። ያለ መስፋት አትችሉም። ኪቦርዲስቱ እግዚአብሔር ይባርካችሁ። ማለዳ ያገለገላችሁ፣ ከኔ በፊት ያገለገላችሁ በሙሉ እግዚአብሔር ይባርክ። እስቲ ሁለት ሰው ሳሙ፣ ተነሱ። ሶስት አድርጉት። እንደውም እስቲ አታውቁትንም ሰው በዛ ውስጥ ደህና ነህ? እንዴት ነው ወዳጅ? ከረጅም ጊዜ በኋላ ተባረክ።
ደስ ብሎኛል።
በጣም እወድሃለሁ። ደህና ናችሁ አይደል? ሰይጣን የፈለገበት ሄዶ መውደቅ ይችላል። እኛ እንጨምራለን። እስቲ እንጨምራለን በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። በክርስትና ሕይወት ውስጥ ከፍተኛ ችግር ምንድን ነው ካላችሁ ያለመሰማት ነው። በሰው ዘንድ ያለመሰማት፣ በእግዚአብሔር ዘንድ አለመሰማት፣ ጠላቶቻችሁ እናንተን ሰምተው አለመፍራታቸው ያለ ይህንን የመሰለ ችግር የለም። እግዚአብሔር እንደዚህ ብሎኛል፣ ድምፃቸው ይሰማል። በአደባባይ ድምፃችሁ ይሰማል። በአደባባይ ድምፃችሁ ይሰማል። ከዚህ በኋላ ትንሽ ትልቁ ይሰማሃል። ከዚህ በኋላ የሚያምነው የማያምነው ይሰማሃል። ከዚህ በኋላ ተራሮች ይሰሙሃል። እናንተ ይሄ ቃል ሲገባችሁ normal አትሆኑ። እግዚአብሔር ለነቢያቱ መጣና ለተራራው ተናገር አለ፣ ለሸለቆው ተናገር አለ። አይደለም ለሰው። ተራራው የሰማቸው ሰዎች ነበሩ። ሸለቆ የሰማቸው ሰዎች ነበሩ። አውሬ የሰማቸው ሰዎች ነበሩ። እናንተ ይሄ መንፈስ ዛሬ ያገኛችኋል። በኢየሱስም ያገኛችኋል። በኢየሱስም ያገኛችኋል። ትንሽ ትልቁ ይሰማሻል። ትንሽ ትልቁ ይሰማሃል። ያለመሰማት ዛሬ ይገለበጣል። ይሄ ሞገስ አልባ ያደረገ በናዝሬቱ ጌታ በኢየሱስም ይመታል። በጌታ በኢየሱስም ይመታል። ይኸውላችሁ ኢያሱ ከፍተኛ ፍርሃት ነበረበት። ከፍተኛ ፍርሃት ሙሴ ከሞተ በኋላ እግዚአብሔር ኢያሱን ጠራውና እንዲህ አለው፣ አዎ ሙሴ ሞቷል። አንድ ሰው እኛን አይቀበልም፣ ጳውሎስን ነው የሚያደንቀው። በዚህ ዘመን ጳውሎስ ሞቷል፣ ጴጥሮስ ሞቷል። አሁን ያለውን አይሞትም። እኛ ስንሞት ነው በሚቀጥለው ለእኛ መጽሐፍ ሊጽፍ ይነሳል። አሁን አይቀበልም። ሙሴ ሞቷል የሚለው ራሱን የቻለ ትርጉም አለ። ሰማችሁኝ አይደለ? እስቲ ያለፈው አለፈ በሉ እስቲ። አዎ እግዚአብሔር መጣና እስከ መቼ ነው አለው። በቃ ሙሴ ምን ብሏል? Already ሞቷል። ተነስና ይህንን ህዝብ ይዘህ ዮርዳኖስን ተሻገር አለው። እስኪ ጩሁና አሜን በሉ። እንዴት አለው? እኔ ከአንተ ጋር እሆናለሁ፣ ወደ ግራም ወደ ቀኝም አትበል፣ ይከናወንልሃል፣ እኔ አስወርስሃለሁ አለው። ይህንን ዮርዳኖስን ክፈለውና እለፍ አለው። ኢየሱስ ክርስቶስ ጌታ ነው። ወደ ህዝቡ መጣና እግዚአብሔር ተሻገሩ ብሏል ሲላቸው እንደዚህ አሉ ህዝቡ፣ ብቻ አሉት፣ እግዚአብሔር ከአንተ ጋር ይሁን እንጂ እንገዛልሃለን አሉት። የሆነ መንፈስ አለ። እግዚአብሔር ከአንቺ ጋር እንደሆነ የሚታወቅበት መንፈስ አለ። እግዚአብሔር ከአንተ ጋር ሆኖ ትሻገራለህ። እግዚአብሔር ከአንተ ጋር ሆኖ ትሻገራለህ። እግዚአብሔር ከአንቺ ጋር ሆኖ ትሻገራለህ። በሰዎች የሚሰራ ስራ የለም። ሰማይ ከፈቀደ የሚከለክል የለም። ኢየሱስ የከፈተውን በር የሚዘጋ የለም። እሱ ብቻ ይክፈትልህ እንጂ የሚዘጋ የለም። አንድ ሰው ጮሆ ድምፄ ይሰማል ይበለኝ። ተቀመጡ። ኢየሱስ ክርስቶስ ጌታ ነው።
አባይ አሜን።
ጌታ ኢየሱስ ይባረክ። አሜን በሉ እስቲ። ዘንድሮማ ዘመን መጥቶልኛል፣ ዘመን መጥቶልኛል፣ አሁንማ ዘመን መጥቶልኛል። አንድ ጓደኛዬ አገልጋይ ነው። ለ6 ዓመት በታላቅ መከራ ውስጥ ነበር። በታላቅ መከራ ውስጥ ነው። እኔ ራሱ አልፎ አልፎ ነው የምደውልለት። መከራ ያለበት ሰው ማን ይደውልለታል? በታላቅ መከራ ውስጥ ከ6 ዓመት በኋላ አንድ ስልክ ተደወለለት እና ስልኩን ያወራው በ6 ደቂቃ ነው። በ6 ደቂቃ ያወራው ስልክ የህይወት ዘመኑን ሁሉ ነገር የሚቀይር ስልክ ነው። ምን አይነት አንዳንድ እንዲህ አይነት ስልክ ይደወል? ኧረ እባክህ ቡናም ቢሆን ይጠጡ። እንዲህ አይነት ስልክ ይደወል ወይ? አንዳንድ ስልክ አለ የዘመን ጥያቄ የሚመልስ።
ስልኩን ከ6 ደቂቃ በኋላ ዘጋና ደወለልኝ። አዎ፣ እግዚአብሔር የ6 ዓመቴን ጥያቄ መከራዬን በ6 ደቂቃ ስልክ ፈተዋለኝ። እስቲ አሜን በሉ። እስቲ ጩሁና አሜን በሉ። በስንት ደቂቃ? በ6 ደቂቃ። መጽሐፍ ለዚህ ነው መከራሽን ይላል እንዳለፈ ውሃ ምን ታደርጊዋለሽ? ትረሳዋለሽ። እስቲ ረሳዋለሁ በል እባክህ፣ ረሳዋለሁ። አንዳንድ ሰው አለ የህይወት ዘመን ጥያቄ መፍቻ መልስ ይዞ የሚመጣ። አንዳንድ ሰው አለ ከሩቅ መጥቶ እዚህ ያላዩህን ነገር፣ እዚህ ዞር ብሎ ያላየህን ነገር እግዚአብሔር ከሩቅ ልኮት ነገርህን የሚፈታ። እኔ እንዴት ልግባ? ትንቢት ነው ያለው ቤቱ ላይ። ኢየሱስ ጌታ። እስኪ ጩኹና አሜን በሉስ። እኔ አንድ ቃል ያስደርገኝ። ራሔል በምንጩ ላይ ቁጭ ብላ ነበር ይላል። በምኑ ላይ? ሰው እየጠበቀች ነው። የምትጠብቀው የሰፈር ጎረምሳ ነው። የሰፈር ጎረምሳ መጥቶ ምንጩ ላይ ያለውን ድንጋይ ካላነሳ እሷም መጠጣት አትችልም፣ ከብቶቹንም ማጠጣት አትችልም። በቤቱ ወንድ የለም። የላባ ልጅ ነች፣ ታስታውሳላችሁ። የራሔል እህት እኮ ነች። ስለዚህ የወንድ ቦታ ሸፍና ቁጭ ብላለች። የሰፈር ጎረምሳ ስትጠብቅ የምንጩን ድንጋይ የሚያነሳ ያዕቆብ የሚባል ረጅም መንገድ አቋርጦ ሰፈር መጣላት። የማነሽ ልጅ? የላባ። ምን እያደረግሽ ነው? የሰፈር ጎረምሳ እየጠበቁ። ለምን? ምንጩ ላይ ያለውን ድንጋይ እንዲያነሱልኝ። ከዛስ ከብቶቼን እንዳጠ ተነሽ ያላትና ይላል የምንጩን ድንጋይ አነሳላት ይላል። ይሄ ሬማ ነው። ልተንብይ ባካችሁ። ከምንጫችሁ ጋር የሚያገናኝ ሰው ይላክላችሁ። ከራእያችሁ ጋር በኢየሱስም ሰው ይላክላችሁ። በናዝሬቱ ጌታ በኢየሱስም ይላክላችሁ። አርቱጃና ማሐስ ኢየሱስ ያድናል ብቻ። ስሙኝ፣ እቺ ሴት ይኸውልህ ነብዩ፣ እግዚአብሔር ምስክሬ ነው። እቺ አሁን ያነበብኳት ሴት በቤት ቁጭ ብላ መስኮት ከፍታ ቁጭ ያለች ሴት ነች። በር ከፍታ መውጣት ያልቻለች ሴት ነች። በመስኮቱ ስጎበኝ ነው የምትለው። ተቀመጡ፣ እግዚአብሔር ይባርካችሁ። በመስኮቱ ስጎበኝ ውዴ በቅጥራችን በኩል በስተኋላ ቆሞ ነበር አለች።
ኢየሱስ ጌታ ነው።
ለምንድን ነው መጽሐፉን ሳነበው፣ ለምንድን ነው በሯን ዘግታ በመስኮት ብቻ እያየች የተቀመጠችው ሲባል ኃይለኛ ጎርፍና መከራ አለ ምድሪቷ ላይ። ከጎርፉ የተነሳ፣ ከክረምቱ የተነሳ፣ ከመከራው የተነሳ መውጣት አትችልም። ውዷ መጣ። ውዷ መጣና በቤቱ በስተኋላ ቅጥሩ ላይ ቆሞ እንዲህ አለኝ አለች። ውዴ እንዲህ አለኝ አለች። አንቺ በዓለት ንቃቃት መካከል ያለሽ እርግቤ ሆይ ነይ ውጪ። እኔ እዚህ ቤት ትንቢት አለኝ። የሚያስወጣ መልእክት አለኝ ዛሬ። ወደ አደባባይ የሚያስወጣ መልእክት አለኝ። ወደ አደባባይ የሚያስወጣ መልእክት አለኝ። በርህን ዘግተህ አትቀመጥም። በርሽን ዘግተሽ አትቀመጭም። ነይ ውጪ አለኝ። ለምን ስትለው ያ የምታውቂው መከራ አለፈ። ክረምቱ አልፎ ሄዷል። አበቦች በምድር ላይ ተገልጠዋል። የዜማ ጊዜ ነው አሁን። የለቅሶ ጊዜ አይደለም። የፍርሃት ጊዜ አይደለም። የእንባ ጊዜ አይደለም። የለቅሶ ጊዜ አይደለም። Come on, Jesus. ነይ ውጪ። ይኸውላችሁ ባጭሩ ሴትዮቷን ሲገልጻት ውዷ መልክሽ ያማረ ነው፣ ድምፅሽም ምን ያደረገ ነው? የተዋበ ነው። ይህንን የመሰለ ድምፅ ይዘሽ ለምንድን ነው የምትቀመጪው? ይህንን የመሰለ መልክ ይዘሽ ለምንድን ነው? ስለዚህ ውጪና መልክሽን አሳይ፣ ድምፅሽን ምን በይ አሰሚ። ተደብቀህ አትቀርም። ተደብቀሽ አትቀርም። አትቀርም፣ አትቀርም፣ አትቀርም። ኃያላን አሉ እዚህ። ተደብቀህ አትቀርም። እናንተ ደህና ናችሁ? አጠገባችሁ ያለው ሰው ንገሩት እንጂ መልእክት እኮ ነው የመጣው። ጊዜው የዜማ ነው በሏት። የምስጋና ጊዜ ነው በሏት። የእልልታ ጊዜ ነው በሏት።
እኔ መልእክታችሁን ልናገር። ኢየሱስ ጌታ። የሆኑ ሰዎች ዛሬ ይኸውላችሁ በአደባባይ ይወጣሉ። ወሬ የደበቃቸው፣ የሰው ንግግር የደበቃቸው፣ እንደ ኮባ የሰው ምላስ ረዝሞ በቤት ሸሽገው የተቀመጡ፣ ጸጋቸውን የጣሉ፣ አገልግሎት ያቆሙ ሰዎች ዛሬ እሱን ልመታ መጥቻለሁ። ዛሬ እሱን ልገለብጠው መጥቻለሁ። እግዚአብሔር ወደ አደባባይ ያወጣሻል። የአማኝ ይሄ የአማኝ ንግግር ራሱ ምላሱ፣ የክርስቲያን ምላሱ ከኮባም ይረዝማል። ጅራፍ በለው። ለዚህ ነው መጽሐፍ እንደዚህ ይላል፣ አንደበት ይላል እሳት ነው ይላል። የጻድቁን ሩጫ ምን ያደርገዋል? ይገታዋል ይላል። ይኸውላችሁ አንቺ ጻድቅ፣ አንቺ የእግዚአብሔር ሴት፣ አንተ የእግዚአብሔር ሰው ሆይ ስማኝ፣ ዛሬ እንዳትሮጥ እንድትቆም ያደረገ የሰዎችን ምላስ ዛሬ እመታዋለሁ፣ እመታዋለሁ ዛሬ፣ እመታዋለሁ ዛሬ፣ እመታዋለሁ ዛሬ። ኢየሱስ ያድናል። ጩኹና አሜን በለኝ እባክህ፣ በለጠኝና አሜን በለኝ። የስንት ሰው ራእይ የሰበሩ፣ የስንት ሰው ልብ የሰበሩ አሉ። ሰይጣን እንደው ዘንድሮ ስማ፣ አንተም መንካት አይችልም። ተከባሃል። መልአክ አለ፣ መንፈስ አለ፣ ቤት ውስጥ አለ፣ ክርስቲያን መሳይ ተኩላ አለ። የስንቱን ራእይ የሰበረ፣ መድረክ ላይ ወጥቶ በንግግሩ ስንቱን ያጨናገፈ አለ መሰለኝ። እዚህ ቤት ውስጥ አሉ ሁለት ሰዎች ይለኛል ጌታ። ዛሬ ሰብርላቸዋለሁ። ዛሬ ይሰበራል። ዛሬ ይሰበራል። ጌታ ድምፅሽን አሰሚ። ይኸውላችሁ ስሙኝ፣ ክርስቲያን የሚሞተው ድምፅ ማሰማት ካቆመ፣ መናገር ካቆመ። ስለዚህ ይላል መጽሐፍ ቅዱስ አመንኩ፣ ስለዚህ ደግሞ ምን አደረግኩ? ተናገርኩ ይላል። አመንኩ ምን አደረግኩ? መናገር ስታቆም እየሞትክ ነው። ሰው የአፉን ፍሬ ምን ይላል? ስለዚህ የሚፈለገው ዝም እንድትል ነው፣ እንድታለቅስ ነው፣ እንዳትናገር ነው፣ እንዳትገስጽ ነው፣ confess እንዳታረግ ነው። የማይናገር ሰው እየሞተ ነው። አየህ፣ የማይተነብይ ሰው፣ confess የማያደርግ ሰው እየሞተ ነው። ለምንድን ነው ድምፅሽን አሰሚ የሚላት? ሴትይቷ already ፍሪጅ እየሆነች ነው፣ እየቀዘቀዘች ነው። በሯን ዘግታ ተቀምጣለች። እንዳትናገር ነው። የከበባት ጎርፍ አለ፣ የከበባት ነባራዊ የአካባቢ ሁኔታ አለ። መጣና ነይ ውጪ አላት። ለምን ድምፅሽን አሰሚ? አንዱላ ሲማሃታዲ ራሳ ካማ ሙሴን እንዲህ አለው፣ እንዲህ አለው፣ አለቱን እንዳትመተው አለው። አለቱን ምን በለው? ተናገረው፣ ተናገረው። እስቲ አሜን በሉ። አለት ሁለቴ አይመታም፣ አንዴ ተመቷል። እሱ ሌላ ትርጉም አለው። የክርስቶስ ትርጉም ምሳሌ ነው። አለቱ አንድ ጊዜ ነው የተሰቀለው፣ ሁለተኛ አይሰቀልም። በሁለተኛ መጣና እንዲህ አለው፣ አለቱን ተናገረው፣ ውሃ ይሰጥሃል አለው። ምን ይላል? ምን ይላል? እኔ የምፈራው ገንዘብ ሳጣ አይደለም፣ ሰው ሳጣ አይደለም፣ መናገር ካቆምኩ ነው፣ ዝም ካልኩ ነው። እኔ መናገር ከጀመርኩ ዶዘር አይቆፍረውም፣ ይሄን ተራራ ገለብጠዋለሁ። የምፈራው መናገር ሳቆም፣ ዝም ካለብኝ ነው ውስጥ የምፈራው። ዳዊት አለ ውስጤ ዝም ካለ እፈራለሁ አለ። ዝም ካለ፣ ክርስቲያን ዝም ካለ ችግር አለ። ኢየሱስ ጌታ። የመጨረሻ ነው እዛ የገባሁት። G+4 ቤቱ እና ከየሀገሩ የመጡ፣ ከተለያየ ከእስራኤልም ከአሜሪካም ከተለያየም ሀገር የመጡ ፓስተሮች fasting ገብተው ነው ላገለግል ነው። እኔ እቀጣጠላለሁ። አሜን ነው የሚሉት እነሱ። አሜን። አንዳንድ ሰው እንደነሱ እየመሰለኝ ነው እዚህ ውስጥ። አሜን እኔ አልወድም። አሜን በል። የቤቷን ባለቤት አላውቃትም። የጋበዘችኝ፣ የጋበዘኝ ዘማሪ፣ ፕሮግራሙን ያሳዘኝ ዘማሪ አሁን ጀርመን ሀገር ነው ያለው። ጀርመን ነው የሚኖረው አሁን። ከዛ ገባሁ። ለካ እነሱ እዛ ኤርሚያስ ሁሴን ጋርም የተለያየ guest house ገብተው የሚፈልጉት ጉዳይ አለ። እኔም አገለግለው የዛለ ስለ መንፈስ ቅዱስ ኃይል፣ መንፈስን ትልካለህ ይፈጠሩማል የሚል ነው የምሰብከው። እና መንፈስ ቅዱስ መጣና በሁሉም ላይ ወረደ። G+4 ላይ ወረደ። የደሳሳ ቤቶች አለ መንፈስ ቅዱስ እዛ ወረደ።
አንደፋድፎ ረሚ ሲሉ የነበሩ በሙሉ አንደፋደፈልኝ። እኔ ሀብታም ሲንከባለል እንደማየት ደስ የሚለኝ ነገር ኢየሱስ ጌታ እና አሜን በል። በቃ እኔ በኢየሱስ ፊት ሀብታም እኩል የሆንኩ ነው የሚመስለኝ። ድሃ ብቻ ለምን church ውስጥ ጌታ ሆይ ይንከባለላል? አሜን በል። እንደዚህ ያልኳት አንድ የሆነች ሴት አለች፣ አጭር ሴት ነች። ነገ አልኳት ከሆነ ከውጭ ጉዳይ ሚኒስትር ከቢሮ ውስጥ ተደውለሽ የሚፈቀድልሽ ነገር አለ፣ sorry ትባያለሽ አልኳት። እችን ያልኩት አጭር ነች። G+4 ቤት ውስጥ ስትዘል ሰማይ ልትደርስ መጣች። ለካ እነሱ ውስጥ ምናምን የገቡበት ጉዳይ ነው። ገዝተው ሴትዮዋ ውጭ ሀገር ሆቴል አላት፣ ውጭ ሀገር ሆቴል አላት። 10 ሰዎች ወደ ውጭ ሀገር መውሰድ ትፈልጋለች ለሆቴሉ እና ተከልክላለች ለ2 ዓመት። እና ፕሮግራሙ 9 ሰዓት አለቀ። ፕሮግራሙ 9 ሰዓት ሲያልቅ ምሳ የኔ ሳሎን ያክላል በፌው ተደርድሮ ምሳ እየበላን ስልክ ተደወለ። ትንቢቱ ነገ ነው የሚለው። አሜን አትሉ? ከዛ ስልክ 9 ሰዓት ተኩል ምሳ እየበላን ተደወለ። ከዛው ቢሮ ማለት ነው። ይቅርታ ስላዘገየንብሽ ጉዳዩ ተፈቅዷል፣ ነገ ነው ያለው። አሜን አትሉ? ጸጉሩን አበጥሮ የሄደው የገጠር ሰውዬ እግሬን አጣምሬ ብበላስ ቁጭ ብዬ እንደ ትንቢት ምን ደስ የሚላል? አሜን አትሉ? ታሪካችንን የቀየረ ጩኹና አሜን። ኢየሱስ ከሰው ሁሉ እኩል የሚያዝ አንዳንድ ድምፅ የሰዎች እንቆቅልሽ ይፈታል። 2 ዓመት እኮ ነው የተያዘው እዛ ጉዳይ ብዙ ተገብቷል፣ ብዙ ተገብቷል። ድምፅሽን አሰሚ የሚለው እኮ ቃል እኔ እንዴት እንደምነግራችሁ አላውቅም። አንድ አሕዛብ ሰው እኮ ነው ወደ ኢየሱስ መጣ። ቃል ብቻ ተናገር ብላቴናዬ ይፈወሳል አለ። እንደዚህ አይነት እምነት በኢየሩሳሌም በእስራኤል እንኳን አላየሁም አለ። አንተም ወደ እኔ ቤት መምጣት አይጠበቅብህም። ምን ብቻ ተናገር፣ ቃል ብቻ ማለት ከእግዚአብሔር ጋር ማውራት፣ confess ማድረግ፣ ያየ አውጥተህ ስትናገር እየጸለይክ እኮ ነው። ዝም ብለህ በመንፈስ ስትናገረው ይከፈታ ስትል እስኪ ጩሁና አሜን በሉ። ይከፈታል። ከአፍ ቃል ጋር እሰራለሁ የሚል መጽሐፍ ቅዱስ ውስጥ ቆጥራችሁ አትጨርሱ። ሰይጣን ታዲያ ትልቁን ነገር የሚሰራው ምንድን ነው ስትሉ አይምሮሽን ይዞ አንደበትሽን እንዳይናገር ማድረግ። እሱ ላይ ነው ዛሬ መልእክት ተልኬ የመጣሁት። ትናገራለህ ተባባሉ። ትናገራለህ። እኛ ያለብን መርገም ከባድ ነው። 20 ሳንቲም አናወጣበትም። ለልጆቻችን ራሱ ስም ደህና ማውጣት አንችልም። እሰፋለሁ፣ overflow። አሁን እኔ እዩ ጩፋ በጣም ነው የምወደው። በጣም ነው። እንደ እዩ ጩፋ ዘላለም ይኑር ቢኖር ራሱ ኢየሱስ ጌታ ነው። እኔ ጌታ እውነቴን እኮ ነው የምላችሁ። ለምን አዋሳ Presence Church አካባቢ ነው ቸርቹ አስታውሳለሁ። የኔ ልጆች የ church ልጆች አዋሳ ሱራፌል ጋር ሊካፈሉ ከካናዳም ከምንም ፎቶግራፍም ተልኮ አጸሉ ተብለው ሲሄዱ የ Presence Church ይሞላና እዩ ጋር ይገቡ ነበር። እና ትንሽ church ነው፣ ከዚህም ይጠባል ነቢደ። ከዛ ምን ይላል አሉ ሲነግሩኝ እኮ ነው፣ እኔ ሄጄ እኮ አላየሁትም። ሲነግሩኝ overflow ያላችሁ አሜን አትሉም እንዴ ይላል አሉ። እኔ እኮ አልሞላ፣ እሱ ግን overflow ይታየዋል። ድምፁ የተያዘ ሰው መቼ ነው ግን እንደዚህ በዝተን የምናመልከው ይላል። ተናገር፣ confess አድርግ፣ ወርሳለሁ በል፣ እሰፋለሁ በል፣ እይዘዋለሁ በል። እስኪ ጩሁና አሜን በል ይላል። ክረምቱ የእኛ ክረምት ታውቂያለሽ፣ ክረምቱ ሲያልቅ ክረምቱ እንዳለቀ ምልክቱ እዚህ መጽሐፍ ቅዱስ ላይ ተጽፏል። አበቦች በምድር ላይ ምን ይላሉ? ያብባሉ። አደይ አበባ ማለት ነው። አደይ አበባ ማለት ነች እዚህ ላይ ያለችው አበባ። ክረምቱ እንዳለፈ ምልክቱ መስከረም ሊጠባ ሲል በምድር ላይ ምን ያብባል? አበቦች ያብባሉ።
ስለዚህ ለዚህ ምልክት እንዲሆንሽ ነይ። አበቦች በምድር ላይ ምን ብለዋል? አብበዋል። የምትፈሪው ነገር ምን ብሏል? አልፏል። ጎርፉ አልፏል። ክረምቱ አልፏል። ኢየሱስ ጌታ ነው። የሆነ መልእክት አለ ለእናንተ። ድምጻችሁ ይሰማል። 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 ኢየሱስ ጌታ ነው። መልእክት አለኝ። አሜን። ድምጽ ይሰማል። በላንተ አትልም እንዴ? ጣቴ ይሰማል አስብለህ እንዴ አንተ ድምፅህም ይሰማል። ኢየሱስ ጌታ ጩኹና አሜን በል። ድምፅ ይሰማል በይ። አንቺ የብዙ ሰው እናት ነሽ። እግዚአብሔር ወንበርሽን ሲቀይረው አየሁ። ይሄ ሞገሳም ወንበር ላይ ስትቀመጫ እስራኤል አምላክ እንዲህ አለ፣ ሞገስን በሷ ላይ አስቀምጫ፣ ተገዳዳሪዎችሽን እመታለሁ፣ ተገዳዳሪዎችሽን እመታለሁ፣ ያስጨንቁሽን እመታለሁ። የክርስቶስ ተቃዋሚ መንፈስ ዙፋኑ ሲገለበጣል። ድምፅሽን የያዘ፣ አይምሮሽን የያዘ፣ እውቀትሽን የያዘ፣ በረከትሽን የያዘ አንድ አውሬ ሲመታ ያለ፣ አንድ አውሬ ሲመታ ያለ፣ አንድ አውሬ ሲመታ። አንቺ ኃያል ሴት ነሽ። ብርቱ መንፈስ አንቺ ላይ። አሜን። ብርቱ መንፈስ፣ በስራም በቃልም የሆነ ብርቱ መንፈስ። እግዚአብሔር እንዲህ አለ፣ ቤትሽን እሰራዋለሁ፣ አደባባይ ላይ አወጣሻለሁ። የሆነ ሽልማት ተዘጋጅቶልሻል። የሆነ ዘውድ ተዘጋጅቶልሻል። እግዚአብሔር እንደዚህ አለ፣ አሰማሻል። ምድረ በዳውን ኤደን በረሃውንም ገነት አድርገኸዋል። አትመጣልኝም? እውነት የለኝም። ትንቢታዊ ነው መልእክቴ። ትሰማለህ። ተደብቀሽ አሁን የሰበኳትን ሴት አያለሁ። አንቺ ውስጥ የደበቁሽ ሰዎች አሉ፣ የሰወሩሽ ሰዎች አሉ። አደባባይ ላይ እንዳትወጪ ወደ ጓዳ ያስገቡሽ ሰዎች አሉ። እግዚአብሔር እንዲህ አለኝ፣ ኢየሱስ ጌታ እንዲህ አለኝ ጌታ፣ ድምፅሽ ይሰማል። ነገር ግን እንዲህ አለኝ፣ እኔ የአንቺ ሰዎች፣ በአንቺ ላይ የተነሱ ሰዎች በጎች ነው የማየው። እኔ ጠላትም አይደለም የማየው። የሚያምኑ ሰዎች በአንቺ ላይ ተሰልፈው ጓዳ ተረባርበው ወደ ጓዳ ሲከቱሽ አያለሁ። ወደ ጓዳ እንዳትገለጪ፣ ድምፅሽ እንዳይሰማ፣ መልክሽን እንዳታሳይ፣ እንዳትገለጪ አደባባይን ከልክለውሽ አያለሁ። እግዚአብሔር እንደዚህ አለኝ፣ አውሬ ነው መትቼዋለሁ። ከበስተጀርባ ያለውን አውሬ ቀጥቼዋለሁ። ከዚህ ቀን ጀምሮ መደበቅ አትችይም አለ። ከዚህ ቀን ጀምሮ መሰወር አትችይም ይልሽ። እህቴ፣ የምነግርሽ ነገር ልክ ነው። አንቺ እህት፣ የአንቺ መልእክት ነው አይደል?
ለእኔ ነው ስብከት የተሰበከው።
እላይሽ ላይ ከፍተኛ የሆነ ቅባት አለ፣ ጸጋ አለ። እግዚአብሔር እንዲህ አለ፣ ከሩቅ ነው ያመጣኋት አለ፣ ለስራ ነው ያመጣኋት አለ። እዚህ ሀገር አልነበርሽም አንቺ፣ ከኢትዮጵያ ውጭ ነበርሽ። ለጌታ ክብር ስጡ። እግዚአብሔር እንዲህ ይለኛል፣ ከሩቅ ጠራኋት፣ ልጄን ጠራኋት፣ አመጣኋት። ነገር ግን አለ እንዳትገለጥ መልእክት ሰጥቻታለሁ፣ ራእይ ሰጥቻታለሁ። የሰወራት ምላስ ነው፣ የደበቃት ምላስ ነው። ምታው ይለኛል መንፈሱን ጌታ። ዛሬ በኢየሱስ የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። ልጄ ሆይ ይልሻል የጌታ መንፈስ ለአንቺ ያወራኝ። ብዙ ነገር የተውሽው ለእኔ ነው። ብዙ ነገር ትተሽ፣ ብዙ ነገር ሰውተሽ፣ ከኔ ጋር ተጣብቀሻል። ቤትሽን፣ ኑሮሽን ማስተካከል የምትችይውን ነገር ሁሉ ትተሽ ተለይተሽልኝ ባለሽበት ሁኔታ የሆነውን ሁሉ አይቻለሁ። እኔ የካሳ ዘመን ይዤ መጥቻለሁ። የዜማ ጊዜ ሆኖልሻል። እንዳትገለጪ የከለከለሽን መትቼዋለሁ፣ መትቼዋለሁ፣ መትቼዋለሁ። በልጆችሽ እባርካለሁ፣ በትዳርሽ እባርካለሁ። በኢየሱስም እባርክሻለሁ ይልሻል ጌታ። እባርክሻለሁ ይልሻል። ጠል በቤትሽ ላይ ይንጠባጠባል። የዜማ ጊዜ ሆኗል። እግዚአብሔር እንዲህ አለኝ፣ ኑሮሽን እባርካለሁ፣ አገልግሎትሽን እባርካለሁ። እግዚአብሔር እንደዚህ ይልሻል፣ ከዚህ ቀን ጀምሮ መደበቅ አትችይም።
ስሙ ይባረክ። እልልታ ጭብጨባ ለኢየሱስ ይሁን። ኢየሱስ ጌታ ነው። የት? የት? ድምፅሽን ታሰሚያለሽ ብዬ
በግርማው ሲመት እየተራመደ እየተራመደ
ሰብሬ ያሳልፋታል።
ወደ
ሰብሬ ያሳልፋታል። ሰብሬ ያሳልፋታል። ሰብሬ ያሳልፋታል። ሰብሬ ያሳልፋታል። ሰብሬ ያሳልፋታል። ያለው መሰላችሁ? ምን ያለው መሰላችሁ? ሰፊ ገበታ፣ ገበታ ታውቃላችሁ እናቶቼ? ይሄ ምንድን ነው? ገበታ ነው የሚባለው። ይሄ ገበታ ማለት ያኛው ሊጥ የሚይዘው ምንድን ነው? ይሄ በዋቃ፣ በዋቃ አየው። መጋገር ያለበት ነገር አለ ቤቷ ህይወቷ ውስጥ የነበረ፣ እንዳትጋግረው ግን፣ ያንም በዋቃ እንዳትነካው ግን ያለው እጅ ብዛት ጎትተዋታ ያለው። ከጋገረችው ብዙ ሰው ይበላዋል። ከጋገረችው ለብዙ ትውልድ ይደርሳል። እግዚአብሔር እንዲህ አለኝ፣ ድምጿ እንዳይሰማ ይዘዋታል አለኝ። እግዚአብሔር ጎትተዋታል አለኝ። ገመዱን በጥሼዋለሁ፣ ገመዱን በጥሼዋለሁ፣ ገመዱን በጥሼዋለሁ፣ ገመዱን በጥሼዋለሁ። ገመድ ኢየሱስ ጌታ። እግዚአብሔር እንዲህ አለኝ፣ 4 ዓመት ወደ ኋላ ይወስደኛል መንፈስ ቅዱስ። ስንት ዓመት? 4 ዓመት አያለሁ። እግዚአብሔር ዛሬ ያንን ገመድ በጥሼዋለሁ። ነይ ነይ ነይ፣ እሰማለሁ እያልሽ ተራመጂ፣ እያልሽ አሁን ማልቀስ የለም ዛሬ። አውጂ፣ አውጂ፣ እሰማለሁ እያልሽ አውጂ። ቶሎ ቶሎ ሂጂ። እሰማለሁ እያልሽ አውጂ። አደባባዩ እሰማለሁ እያልሽ። ኢየሱስ ጌታ። የጌታ መንፈስ እንደዚህ ይልሻል። ስሚ ስሚ፣ የተነጠቅሽውን ሁሉ መልሳለሁ። ይሄ ዓመት አያልቅም፣ ምርኮሽ ይመለሳል። የተወሰደብሽ ነገር አንድ ሁለት እየተባለ ሲመለስ አያለሁ። አሜን በሉ ባካችሁ። ከኪሴ አላወጣውም፣ እኔ አላቃትም እኮ። ኢየሱስ ክርስቶስ ጌታ። ትንቢት ነው የምናገረው። ለእርሷ ሲሆን ለእናንተ ይሆናል። ጩኹና አሜን በሉ። ከመናፍስቶች ጋር እኮ እየታገልኩ ነው የማገለግለው። አየዋለሁ በራእይ። ኢየሱስ ጌታ። እስኪ አሜን በሉ። የአገልግሎት ልምዴ አይደለም የሚያናግረኝ። ሰማችሁን? 20 ዓመት ማገልገሌ አይደለም። መንፈስ ዓለም አየዋለሁ። ውጊያ፣ ጴንጤ አይረዳዳም። መጽሐፍ ሲናገር እነርሱ ይላል ስለ እናንተ ይሰበሰባሉ ይላል። እነሱ መሰባሰባቸውን አይተዉ፣ እናንተ ደግሞ መሰባሰባችሁን አትተዉ ይላል። መናፍስቶች እኮ ተሰባስበው ተረዳድተው ትሙት ብለው አውጀው ከሲኦል ስልጣን ተቀብለው ነው የሚወጡት። ዛሬ ሰብሬዋል። አሜን አትይም? አመለጠችኝ የሚል መንፈስ አለ። ገለባውን ሰብሬዋል። አያለው፣ ጨሌ ምናምን ያለው ሲገለበጥ አያለው። መሰዊያቸው ሲፈርስ አያለው። አያለው። ኢየሱስ ጌታ። አያለሁ። ምን እንደማይ ልንገራችሁ። ገልባ ያለው መሰዊያ ያለው ከዚህ ከተማ ውጭ የእሷን ዘሮች ያለው ያስለመዱት መሰዊያ አለ። አመለጠችን ይላል።
ይዝታል መንፈሱ። አይሳካላትም ይላል። ገለበጥኩት። ይሳካልሻል። ተሻገሪ፣ አሁን ነይ ተሻገሪ። ይሳካልሻል። ማለፍ ሆኖልሻል። በኢየሱስ ማለፍ ሆኖልሻል። ማለፍ ሆኖልሻል። ማለፍ ሆኖልሻል። ማለፍ ሆኖልሻል። መሻገር ሆኖልሻል። አላቅም። አደባባይ ላይ ክሳታለሁ። ከሌላ ከየት ነው የመጣሽው? ከሻኪሶ። እኔ አሁን የማውቀው ነገር አለ። ይሄንን እዚህ መሆንሽን አውቃል አግኝተሽኝ አታውቂም ማለት አላውቅም ማለት። ስሚ፣ በቃ እንኳን አላወቅኩሽ፣ እሱ ያውቅሻል። በቃ ነገረሽ፣ ይኸው ተገልጠሻል። ድምፅሽ ይሰማል። አገልጋይ ነሽ ሊያው እቺ እኮ የከተማ ልጅ የአዳማ ልጅ እኮ ነው የምትመስለው። በፍጹም የሻኪሶ የምትመስለው እኮ አይደለም። መጥቷል ኢየሱስ በግርማው እኔ ቤት
እየተራመደ፣ እየተራመደ፣ እየተራመደ መጥቷል አባቴ በግርማው ሲመጣ እየተራመደ፣ እየተራመደ፣ እየተራመደ በችግሬ ላይ እየተራመደ፣ ባስጨነቀኝ ላይ እየተራመደ፣ ሰይጣን በጻፈው ላይ እየተራመደ መጥቷል ኢየሱስ እየተራመደ፣ መጥቷል ኢየሱስ በግርማው ሲመጣ እየተራመደ፣ እየተራመደ፣ መጥቷል አባቴ በግርማው ሲመጣ እየተራመደ፣ እየተራመደ። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ፣ ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጀምሬያለሁ፣ ደስ እያለኝ እጨርሳለሁ፣ ደስ እያለኝ ጀምሬያለሁ፣ ደስ እያለኝ እጨርሳለሁ።
3 ወር ይላል። ታቦቱ ያለበት መንፈስ ወደ እግዚአብሔር በተለይ ቤታችሁ ላይ ፕሮግራም ካለ፣ የአገልግሎት ፕሮግራም ካለ፣ በተለይ የአገልግሎት ጥሪ ካለ ያለመባረካቸው ያንቺ ቀን ነው። ማነው ስምሽ? እ እ ኤልሳ እ ኤልሳ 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 አዎ በይ። እኔ እንዲህ እንዳይገባኝ ኤልሳ ኤልሳ ነይ ውጭ። ከየት ነው ያስወጣሁሽ? አሁን ኤልሳ ንገሪኝ። እኔ Afaan beeku ትችያለሽ? አማርኛ ከየት ነው ያስወጣሁሽ? ከየት ከየት? በቃ እንደዚህ ስትወጪ አይቻልም። እግዚአብሔር ልክ እኔ እንደጠራሁሽ እንደዚህ ጠርቶ ነገርሽን ወደፊት ሲያመጣ አይቻልም። ምናምን ልክ normal እንዳልሆነ እንኳን አልሆንሽ normal። ዛሬ ጌታ እንደዚህ ነይ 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 ወደ ከፍታሽ በኢየሱስም ወደ በረከትሽ። እግዚአብሔር እንደዚህ ይላል፣ ከዚህ ቀን ጀምሮ ዛሬ 25 ነው ቀን ያዙ። እሺ ግንቦት ስንት ነው ዛሬ? 25። ቀኑን ራሱ ነገ ስንት ነው? 26። ዛሬም አቦዬ ናቸው እንዴ ዛሬ? ኤልሳ በሉት በቃ ዛሬ የእሷ ቀን ነው። ኢየሱስ ጌታ ነው። እግዚአብሔር ብቻዬን መራኋት አለ። እኔ እናት ሆንኳት፣ አባት ሆንኳት፣ ጓደኛ ሆንኳት፣ ብቻዬን ዘመኗን መራኋት አለ። አሁን ደግሞ አለኝ ቀሪ ዘመንሽን ይለኛል እግዚአብሔር እኔ እንደረዳሁሽ እኔ አብሬሽ እንዳለሁ ይታወቅ ዘንድ እግዚአብሔር እንደዚህ በዚህ ወር ውስጥ ምልክት ያሳይሻል። ትልቅ ምልክት ወደ አንቺ ሲመጣ ተከፍቷል። ነይ በቃ ሂጂ። ኢየሱስ ጌታ። ተቀመጡ።
አይተካ ህልውናህ።
የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ።
በኔ ቦታ ሞቶ በኔ ቦታ
ደስ ይለኝ ጀመረ
ውስጤን መዳኔ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ ሌላ ነገር ያለኝ በውስጤ በማለዳ ሁሌ ለኔ ሁሌ ለኢየሱስ ችላ አላልኩትም የማልከው ውለታ።
የኢየሱስ ኢየሱስ ያድናል። እግዚአብሔር በሉ እስኪ። ሰይፌ አይገባም። ዛሬ የሚመታ መንፈስ አለ። ወደ ሰገባው ህዝቡን ያስለቀሰ እስኪ የቱ ነው የማይወድቅ ይመስላል ፊት የተገትሮ አንዲት ቃል አንድ ትንቢት በቂ ነው። ያሳየኛል ጥሎ፣ ያሳየኛል ጥሎ፣ ይለይልኝ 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 የኢየሱስ ነኝ። ይለይልሽ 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 የኢየሱስ ነሽ። የተቀባ ምን ይሆናል? ምን ይሆናል? ምን ይሆናል? ጌታ ያለ ምን ይሆናል? እየጸለየ ምን ይሆናል? ትንቢት ያለው ምን ይሆናል? ሰዶም እያለ ኮራ ብሎ ይኖራል። ኮራ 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 ኢየሱስ ያድናል።
ባሰመርክልኝ ላይ ዝም ብዬ እጓዛለሁ። ጌታ ደግፈኸው የወደቀ ማን ነው? ማን ነው? ማን ነው? ባሰመርክልኝ ላይ ዝም ብዬ እጓዛለሁ። ኢየሱስ ጠርተኸው የወደቀ ማን ነው? ማን ነው? የተቀባ ምን ይሆናል? አለው ምን ይሆናል? ባለ ራእይ የጸለየ ህልመኛ ሰው ዘንዶም እያለ ዘና ብሎ ይኖራል።
ምን ይሆናል? ምን ይሆናል? ምን ይሆናል?
አሜን በሉ እስኪ። ዛሬ እንዳትታዘቡ፣ ጌታ ምስክሬ እንዳትታዘቡ። ለምን መሰላችሁ? ቤቱ ላይ ኪዳን አለ፣ መንፈስ አለ። ጌታ ምስክሬ ነው። ሊለቀኝ እኔ አንተ እንዳትታዘቡ ትታዘባለህ። ከዚህ ከፈረቀሳ እኮ ነው ጌታ የጠራኝ። እስኪ አሜን በሉ እስኪ። አንተ ወደ ደቡብ ምን አለ ከአንተ እ የአባትና ቤተሰብ አብሬ ኖር ያለው እኔ ናውጣ ሲያሻ ትታዘበ። እስቲ አሜን በሉ እስኪ። ኢየሱስ ጌታ ነው። አትለውም፣ ቆይ አትለውም።
ሲያሻ
ስራ ትግል ሆኗል። እኔ ግን የማየው ከደቡብ ሀገር ለእርሱ ይገባዋል ተብሎ የሆነ ነገር ተቆረጠ። ለበረከት ሲቆረጥ ያለው ሰዎች ተሰብስበው ትልልቅ ሰዎች ለአንተ በረከት ሲዘጋጃ ያለ ሰምተኸኛል? ማነው ስምህ? አለሙ። ከዛ የሚመጣ በረከት አለ። አሁን አንተ ከዚህ ነው አለ መላክ ያለብህ። እግዚአብሔር ግን ከዛ በረከት የእናንተን ነገር እዛ አካባቢ ያለውን ነገር መንፈስ ቅዱስ ውድ ሲያደርገው አያል። እግዚአብሔር አምላክ እንዲህ ይላል፣ ልጄ ሆይ ይልሃል፣ የታመነን ስፍራ እሰጥሃለሁ፣ የታመነን ቤት እሰራለሁ። መንከራተትህ ብዙ መውጣት መውረድህን አይቻለሁ። እግዚአብሔር እንደዚህ አለ፣ ቤትህ አገልግሎኛል፣ እኔን አገልግለሃል፣ አትወድቅም፣ አልጥልህም ይልሃል ጌታ። ዛሬ ናውጣ፣ በኢየሱስ ስም መውጣት ሆነ። አለሙ ተሻግረሃል፣ ተሻግረሃል ወይ እባክሽ? እስኪ ጩኸና አሜን በሉ። እስኪ አንድ ሰው ድምፄ ይሰማል ይበለኝ። ኧረ እንዴት ነው ነገሩ? ኧረ እንዴት ነው ነገሩ? እስቲ አሜን በሉ። ኢየሱስ ጌታ ነው። ልጸልይ። እጆቻችሁን የመጨረሻ 5 ደቂቃ ፍቀድልኝ ነው። 5 ደቂቃ እጆቻችሁን ጭንቅላታችሁ ላይ ጫኑ። ዙሪ እስቲ ይኸው ያን ዙሪ በደረጀ ጋር ነይ። ጌታ እንደዚህ ይልሻል፣ ከዚህ በኋላ እንዲያዞር ማነው ስምሽ? ቤትሽም ራእይሽም አገልግሎትሽም እናውጣ ና ወጥታችኋል በሏቸው። ያዛት እስቲ። እሷ ይኸውልህ ልንገርህ፣ ስራ አላት እ? አዎ፣ በቃ ቅባት አለባት። እኔ ስራ አይደለም የማየው፣ ቅባት አለባት። የዚች ሴት ጉልበት ትውልድ ያስመልጣል።
አሜን።
ይሄ እንደ ወጣትነቷ ምናምን አይደለም። ኃይለኛ ግሎሪያ ያለው ጉልበቷ ነው። ቅባት ያለው እግዚአብሔር ህልሞቿ ባረክ ያለው፣ ራእዮቿ ባረክ ያለው። አሁን ከዚህ በኋላ እኔ ለምን እንደማልተነብይልህ ልንገርህ። ስማኝ ወንድሜ፣ ስማኝ፣ አልተነብይልህ፣ ትንቢቱ ግን ይፈጸም።
አሜን።
እግዚአብሔር ያለ ሁሉ ይፈጸም። ይሄ ዓመት አያልቅም። እግዚአብሔር ወዳለልህ ነገር ትገባለህ። በኢየሱስም ሆነብህ። ለጌታ ክብር ስጡ። አንድ ደቂቃ እጃችሁ ጭንቅላታችሁ ላይ ጫኑ፣ ጫኑ፣ ጫኑ። እንደ አደባባይ ይደርሻል። ይችላል አይችልም?
ይችላል።
ነይ ውጪ። መልክሽ ታይቷል።
አሜን።
በኢየሱስ ክርስቶስም ከዚህ ቀን ጀምሮ ይሄንን ቀንበር ሰብሬያለሁ።
አሜን።
እግዚአብሔር ካንቺ ጋር ነው።
አሜን።
ማነው ስምሽ? አንቺ ከኋላ ያለሽ ተነሽ፣ ተነሽ። በቃ እኮ አገባሽ፣ አገባሽ፣ ወለድሽ። እንደዚህ ነው የኔ ትንቢት። በቃ ኢየሱስ ጌታ ነው። አሜን አትሉ? እሱ ለሚያደርገው ነገር አንታገልም። እሺ ኃያል ኃያል በአንዲት ሴት በጥቁር ሴት አያለው። መንፈስ ቅዱስ ስሟንም ስለሚሰጠኝ አታመን ሴት የማታመን ሴት ነች። ስም መናገር ትቻለሁ። በእርግጥ እኔ ግን ስሟንም ስለሰጠኝ ነው። የተደረገብሽ መተት አለ፣ ሰብሬዋለሁ ይልሻል። ሰብሬዋለሁ። ሰማሽ ጋር እ ራስሽን ውጥር የሚያደርግሽ ራስ ምታት ድግምት እኮ ነው። ባዩን ወርሳለሁ፣ ወጣለሁ በሉስ፣ እሰማራለሁ በሉስ፣ እወርሳለሁ በሉስ። ከዚህ በኋላ በሉ መደበቅ አልችልም፣ መሰወር አልችልም። የኔ ነገር በሉስ ከዚህ በኋላ በሰዎች እጅ አይደለም፣ በሰይጣን እጅ አይደለም፣ በዘመድ እጅ አይደለም፣ በእግዚአብሔር እጅ ነው በሉስ። ድምፄ ይሰማል በሉስ፣ ያድናል በሉስ፣ ይታደጋል በሉስ፣ ድምፄ ይሰማል በሉስ፣ ሞገስ ተቀብያለሁ በሉስ፣ መልእክት ተቀብያለሁ በሉስ። ሆነባችሁ በኢየሱስ ጌታ ክብር ሰጡ። ሃሌሉያ።